ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነ ይሁን። ዛሬ አዲስ ግጥም ይዤላችሁ መጥቻለሁ። የግጥሙም ርዕስ ትፈርሳለች አትበለኝ አትፈርስም ኢትዮጵያ ይሰኛል። እስከ መጨረሻው ድረስ አብራችሁን ቆዩ። ትፈርሳለች አትበለኝ አትፈርስም ኢትዮጵያ፣ መሰረቷ አለት ነው አሁን ገባክ ታዲያ። አለት ባትሆን ኖሮ ቆየክ ካፈረስካት፣ ለእሷ ዋስ ጠበቃ አምላኳ አለላት። የውጮችም ሴራ ታላቅ ደባ አለበት፣ አንገቷን ሊያስደፉ እላታች የሚሉት ምንም አልቀራቸው ሁሉንም ሞከሩት። ምንም አልቀራቸው ሁሉንም ሞከሩት። ገና ለገና ደካማ ናት ብለ ይህን ክፉ ሴራ በልብህ አስበ ሕዝብን በሕዝብ ላይ እንዲሁ አነሳስተ በሕዝቦቿ እልቂት እጅግ ደስ ብሎ ተሳካልኝ ብለ ገና ሳትጨርስ ሕዝቦቿ አዋረዱክ ተዋደው እርስ በርስ። ሕዝቦቿ አዋረዱክ ተዋደው እርስ በርስ። ረሳከው መሰለኝ የአድዋን ገድል የአባቶችን ቆራጥነት ጉልበትና ኃይል። በእናትና በአገር እንዴት ይቀለዳል? የነካካት ለታ ትገባለ ገደል። የነካካት ለታ ትገባለ ገደል። ቁጭ ብዬ ሳስብ የነጮቹን ሴራ እጅግ ይገርመኛል። ጥሩ እየመሰሉ ገዳይ መርዛቸውን ሕዝቡ ላይ ረጭተዋል። ነገር ግን ቢረፍድም ሕዝቡ ነክቶባቸዋል። ጭራሽ አሁንማ በራሳቸው ወጥመድ ታንቀው ተይዘዋል። እንዲህም ትላለህ አሉ፣ ኢትዮጵያን የሚረዳ ታላቅ ኃይል አለላት። አንተም አታየውም ባነገብከው ክፋት ኢትዮጵያን አጥላልተክ እጅጉን አዋርደክ እንዴት ታየዋለህ ባለማዊ ዓይንክ? እንዴት ታየዋለክ ባለማዊ ዓይንክ? የነ ላሊበላ የነ አብርሃ አጽብሃ ታላቁ አምላካቸው ዛሬም ድንቅ ይሰራል ለኢትዮጵያቸው። የነ ተክለ ሃይማኖት የአቡነ አረጋዊ ታላቅ መመኪያቸው ካጠመድከው ወጥመድ ቶሎ ሊያወጣቸው በእውነት የታመነ አምላክ ነው ከቶ ያሳፍራቸው። በእውነት የታመነ አምላክ ነው ከቶ ያሳፍራቸው። ኃይሉን ብትረዳ ብታውቅ ጥበቡን እንዲህ አትዳፈርም አንተስ ከቶን። ክፉ ዘርተክ መልካም ያጨድክ የመሰለክ በኃያሉ ፊት ለሰዎች ወጥመድ የዘረጋክ ብዙ አጠምዳለው ብለ እጅግ ያሰፈሰፍክ ወጥመዱ ላንተ ነው አብዝተክ ተሳሳትክ። ወጥመዱ ላንተ ነው አብዝተክ ተሳሳትክ። አማኝ ሕዝብ ያለባት ሀገረ እግዚአብሔርም ትደግማለህ እንጂ ከቶን አትፈርስም። የኢትዮጵያን መፍረስ ለማየት የጓጓክ ከሁሉ አስቀድሞ አንተ ትፈርሳለክ። አቤቱ አምላኬ ሀገሬን ጠብቃት፣ መፍረሷን የሚናፍቅ ብዙ ጠላት አላት። መሰረት አለትሽ እጅግ ያስገርማል፣ ሊያፈርሱሽ በጣም ሞክረዋል። ኢትዮጵያን ለማፍረስ እስከ ሞት ቢጥሩም የደጋጎች ጸሎት ከቶ አይጥላትም። አይዞሽ እማማዬ በርችልኝ ሀገሬ፣ ለዓለም ይወራል ያንቺስ ጥንካሬ። አይዞሽ እማማዬ በርችልኝ ሀገሬ፣ ለዓለም ይወራል ያንቺስ ጥንካሬ። ግጥሙ ሀገሬ አትፈርስም ትፈርሳለች አትበለኝ ኢትዮጵያ አትፈርስም ይሰኛል። ገጣሚ አክሊሉ። እንግዲህ ዛሬ ይዤላችሁ የመጣሁት ግጥም ይህን ይመስላል። ብዙዎች የሀገራችንን ጥንካሬ ከጀርባ ያለውን ታላቅ ኃይል ባለመረዳት ዝም ብሎ እንደመጣላቸው በአፋቸው ይናገራሉ። ኢትዮጵያ ትፈርሳለች፣ ኢትዮጵያን እናፈራርሳለን፣ እናወድማለን ብሎ ይናገራሉ። ነገር ግን ታላቅ ስህተትን እየተሳሳቱ መሆናቸውን አልተገነዘቡም። ይህን ቢያውቁ ኖሮ እንደዚህ ለማለት ከቶን አይደፍሩም። ስለሆነም ኢትዮጵያ ትፈርሳለች፣ ትወድማለች የሚሉትን ከቶ አትስሟቸው። ኢትዮጵያን የሚያፈርሳት አንድም ኃይል የለም። ምክንያቱም ሀገረ እግዚአብሔር ኢትዮጵያ የተደገፈችበት አለት መሰረቷ ብርቱ ጠንካራ ስለሆነ ከቶ አትወድቅም ማለት ነው። በመጽሐፍ ቅዱስ ላይ እንደሚለን በአሸዋ ላይ የተሰራ ቤት ወጀብና ንፋስ በመጣ ጊዜ በታተነው፣ አፈራረሰው፣ መሰረቱ አሸዋ ነበረና። በአለት ላይ የተገነባው ቤት ግን ዝናብም ሲመጣ ንፋስም ሲነፍስ አንዳች ነገር ሊሆን አልቻለም። ምክንያቱም መሰረቱ አለት ነውና ማለት ነው። ስለሆነም የሀገራችን ኢትዮጵያ መሰረቷ ክርስቶስ ስለሆነ ከቶን ማንም መጥቶ ሊያፈርሳት አይችልም። ስለሆነም ሁላችንም በያለንበት ቦታ ሁሉ ወደ አምላካችን ወደ እግዚአብሔር በጸሎት ልንተጋ ልንማጸን ይገባናል። መስነፍ የለብንም።
የሀገራችንን መፍረስ የማንሻ ከሆነ ጸሎት ነው መፍትሄው። በጸሎት የማናገኘው መፍትሄ ምንም አይነት ነገር የለም። ስለሆነም በጸሎት ወደ አምላካችን ወደ እግዚአብሔር መቅረብ አለብን። የነጮችን ሴራ፣ የነጮችን ክፋት፣ የነጮችን መርዝ፣ ሀገራችን ላይ ያስፋፉትን መርዛማ ክፋታቸውን ከቶ መቀበል የለባችሁም። ሀገረ እግዚአብሔርን ለማፈራረስ፣ ጣዖት አምልኮትን ለማሰልጠን የሚመጡትን ከቶ ልንሰማቸው አይገባም። አዎ፣ በፋሲስት ጊዜ አይተነዋል። የአባቶቻችን ሃይማኖታችንን አንቀይርም፣ ባህል ወጋችንን አንተውም ብለው ምን ያህል እንደተዋጉ፣ ምን ያህል እንደተፋለፉ፣ ስልጣኔ ባልነበረበት ሰዓት ጎራዴ ያላቸውን ነገር ይዘው ወጥተው እንዲሁ የቅዱስ ጊዮርጊስን ታቦት ይዘው ወጥተው ተፋልመዋል። ከጥልቅ እምነታቸው የተነሳ ታቦትን ከፊት አስቀድመው ይወጡ ነበረ። እግዚአብሔር አምላካቸውም ይረዳቸዋል፣ ረድቷቸውም አሸንፈዋል። ዛሬ ይህንን እምነት ለምን አጣን ታዲያ እኛ? ስለሆነም ዛሬም በፊትም የነበረው አምላካችን እግዚአብሔር ነው። ስለሆነም እግዚአብሔር አምላካችንን ልክ እንደ አባቶቻችን አምነን ከጸለይን፣ አምነን ከወጣን ከቶ አያሳፍረንም። ዛሬ በተለያየ social media ተመቻችታችሁ የተለያዩ ነገሮችን post የምታደርጉት ኢትዮጵያ ሰላም ስለሆነች ነው። ሰላም ባትሆንማ ቁጭ ብለን post አታደርግም ነበር። ዛሬ ደስ ብሎ የቀረበልህን ምግብ የምትበላው፣ የተቀመጠልህን መጠጥ የምትጠጣው ኢትዮጵያ ሰላም ስለሆነች ነው። ሰላም ባትሆንማ ቁጭ ብለን መብላት ጊዜ አታገኝም። ዛሬ ቁጭ ብለህ ከጓደኞች ጋር የምትጫወተው ኢትዮጵያ ሰላም በመሆኗ ነው። ሰላም ባትሆንማ ቁጭ ብለህ አትጫወትም። ነፍስን ለማዳን እላይ ታች ትሮጥ ነበር። ስለሆነም የተለያዩ ቦታዎች ላይ post የምታደርጉ ሰዎች እስቲ ሰላምን ስበኩ፣ እስቲ ፍቅርን ስበኩ። ሁልጊዜ ጥላቻ፣ ሁልጊዜ ሐሜት፣ ሁልጊዜ የተሳሳተ information። ስለሆነም እባካችሁ የወገኖቻችሁ መጥፋት፣ የወገኖቻችሁ እንባ፣ የወንድሞቻችንና የእህቶቻችን እልቂት ሊያሳስባችሁ ይገባል። በተለያዩ ሀገራት ቁጭ ብላችሁ እናንተ ውስኪያችሁን እየጠጣችሁ፣ ምግባችሁን ዘጭ አድርጋችሁ እየበላችሁ እዚህ ለሚራበው ማህበረሰብ፣ እዚህ ከአንድ ቦታ ወደ አንድ ቦታ ተፈናቅሎ ለሚሰደደው ማህበረሰብ ከቶ የማትጨነቁ፣ አይምሯችሁ ሁሉ የታወረ፣ እባካችሁ ስለ ሀገራችሁ ሰላም ስበኩ። መጥፎነት አይጠቅምም። መጥፎነት ገነት መንግስተ ሰማያትን አያወርስም። ስለዚህ እባካችሁ ሰላምን፣ ፍቅርን ስበኩ። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። በያላችሁበት ቸር ሰንብቱልኝ።